ስንልክ እቃም ሆነ ልብስ ስንልክ ምን አይነት እቃዎችን ብንልክ አሪፍ ነው፣ ለኢትዮጵያ ምን አይነት ልብስ ብንልክ ተጠቃሚ እንሆን ማለት ነው። ብረት ድስት ስትገዙ ማለት ነው። ብረት ድስት ስትገዙ አረብ ቤት የምንጠቀመውን ብረት ድስት አትግዙ። ኒኬል አለ፣ እንደዚህ ስታዩት የሚያብለጨልጭ ኒኬል አለ። እሱን አትግዙ። ለእኛ ሀገር አይሆንም። ምንም ብንሆን እንኳን። በነገራችን ላይ የአሲር ብርጭቆ ግን ምን ልንቀዳበት ነው? እኔ እንጃ። አሲር የለም እንደ ልብ ማለት ነው እንደ አረብ ሀገራት። በነገራችን ላይ orange እንበጠብጣለን፣ orange ልናቀርብበት እንችላለን። ስለጥፍ ያሉ ልስልስ ያሉ color ኣቸው የሚያማምሩ መተጣጠፍ የሚችሉ ቦታ የማይይዙ አሪፍ አሪፍ ልብስ። السلام عليكم ورحمة الله وبركاته። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁን እያልኩኝ ዛሬም እንደተለመደው መጥቼላችኋለሁ። ዛሬ ያው እንደምታዩኝ ክላሴ ነኝ፣ እህቷ ቤት ነበርኩ ብያችኋለሁ። ዛሬ ተመልሼ ከቤቴ መጥቻለሁ። በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ለእናንተ አሪፍ ነው፣ ሰምታችሁ የሚጠቅማችሁን ነገር ይዤላችሁ የመጣሁት እርግጠኛ ነኝ ማለት ነው። እሱ ምንድን ነው? ኢትዮጵያ ስንልክ እቃም ሆነ ልብስ ስንልክ ምን አይነት እቃዎችን ብንልክ አሪፍ ነው፣ ለኢትዮጵያ ምን አይነት ልብስ ብንልክ ተጠቃሚ እንሆናለን የሚለውን እነግራችኋለሁ ማለት ነው። ያው እንደምታውቁት ባሉካም እዛ ስለሆነ ምን አይነት እቃ መሄድ እንዳለበት ምናምን ጠይቀዋለሁ። ከዛም information ያቀብለኛል ማለት ነው። ስለዚህ ለምሳሌ ከመጀመሪያ ከልብስ ነው የምጀምርላችሁ ማለት ነው። በመጀመሪያ ግን ይህን ቪዲዮ የምትከታተሉ በሙሉ በቅንነት like አድርጉ። ለእናንተ ምንም የሚጎዳችሁ የለም፣ እኔ ጋር ሲደርስ ግን ዋጋ አለው ማለት ነው። ስለዚህ እኔ ለእናንተ ማንኛውንም መረጃ ባለሁበትም state እንደ ልባችሁ የማትወጡ ልጆች አላችሁ አውቃለሁ። ጠለብ ቤት ያላችሁ አላችሁ፣ እንደኔም ደግሞ ጠለብ ቤት ሳትሆኑ ኢጃዛ የማትወጡ አላችሁ። እኔ በአመት አንዴ ሁለቴ ነው የምወጣው። እንደዚህ እንደፈለጋችሁ የማትወጡ ልጆች አላችሁ እና መረጃው በስልካችሁ ሲመጣላችሁ ደስ የሚላችሁ ልጆች አላችሁ። ማንኛውንም ነገር ንገሩኝ፣ እኔ አቀብላችኋለሁኝ። Comment ላይ ጻፉልኝ። መልሴ ፈጣን ነው። ያው እንደምታውቁት እኔ comment አነባለሁ፣ እመልሳለሁ። አይቼ አያስችለኝም፣ ዝም አልልም። ለምን እንደው ታውቃላችሁ፣ እኔም እንደናንተ ተመልካች ነኝ። ሌላ ቪዲዮ ላይ የሆነ ጥያቄ ጠይቄ ዝም ሲሉ ስለምናደድ፣ ሌሎቹ ጠይቀው ደግሞ የጠየቁትን ነገር ማለፍ ስለማልወድ የብዙ ሰው ጥያቄ ከሆነ በቪዲዮ መልክ ይዤ እመጣለሁ። የአንዳንድ ሰው ደግሞ ቶሎ ضروري ወይንም በፍጥነት መመለስ ያለበት ነገር ካለ ስለምመልስ ያለምንም ፍርሃት ያለምንም መጨናነቅ ጠይቁኝ፣ የማውቀውን እመልስላችኋለሁ። ስለዚህ በመጀመሪያ የምነግራችሁ ብርድ ልብስ፣ ምን አይነት ብርድ ልብስ እንግዛ፣ ስንት ኪሎ ብርድ ልብስ እንግዛ፣ የት ሀገር ብርድ ልብስ ነው አሪፉ የሚለውን ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ 8 ኪሎ ብርድ ልብስ ለሀገራችን ምንም አይሆንም ማለት ነው። እኔ ልኬዋለሁኝ፣ የለበሰውም የለም የሚለብሰውም የለም። እሱም አንደኛ በጣም ወፍራም ነው። ወፍራም ከመሆኑና ትልቅ ከመሆኑ የተነሳ እናቶችና ሕፃን ልጆች ስበው መልበስ አይችሉም ማለት ነው። ሁለተኛ ደግሞ በጣም ከባዱ ነገር መታጠብ አይችልም። ኢትዮጵያ በጣም ኪሎ ትልቅ የሆነ ብርድ ልብስ ይዞ መሄድ መታጠብ አይችልም። አንደኛ ወንዝ ነው። እኔ ባደኩበት የገጠር ልጆች ወንዝ ነው የምናጥበው። ወንዝ ወስደን እንዴት ይሄንን ብርድ ልብስ ማጠብ አንችልም። ሁለተኛ ደግሞ ከተማም ያለን ደግሞ በጣም ውድ ነው ማለት ነው። ማሽኑ በጣም ውድ ስለሆነ ብርድ ልብስ ስትገዙ 8 ኪሎ 6 ኪሎ አትግዙ። በኪሎ ማንኛው አሪፍ ነው ካላችሁኝ 5 ኪሎ በጣም አሪፍ ነው። ኪሎውም ቀላል ነው፣ ለእናንተም በጣም አሪፍ ነው ብዬ ነው የማስበው ማለት ነው። ሲቀጥል 6 ኪሎ እሱም አስፈላጊ አይደለም። በኪሎ ካላችሁኝ 5 ኪሎ። ሁለተኛ ብርድ ልብስ ስትገዙ የምትጠነቀቁት ነገር ይሄ ለምሳሌ ብርድ ልብስ ነው እንበል፣ እንዲህ አድርጋችሁ እንደዚህ አድርጋችሁ እዩት ማለት ነው። ሁለት ከሆነ ተነባባሪ ከሆነ አያስፈልግም። አንደኛ በውሃ በሚታጠብ ሰዓት ይገነጠላል። ለሁለት ነው የሚገነጠለው ያ የተያዘው ማለት ነው። ሁለተኛ ይተረተራል። በራሱ ጊዜ ይተረተርና ጥቅም አይኖረውም። በዛ ላይ ይካበዳል። አስፈላጊ አይደለም። 5 ኪሎ አቡነ ፈሪን ብላችሁ ግዙ። የየት ሀገር ብርድ ልብስ እንግዛ ካላችሁ ኮሪያ ግዙ።
ኮሪያ ብርድ ልብስ በጣም አሪፍ ነው። እንደምታዩት ከሄዳችሁ ብርድ ልብስ ምናምን የሚሸጥበት ቦታ ሄዳችሁ ከጠየቃችሁ ሌላው 110 120 ይሸጥ ነው፣ እሱ 130 140 ነው የሚሸጠው። በጣም አሪፍ ነው። ሸቀጥ አይይዝም፣ አይነጭም። በጣም በጣም አሪፍ ነው ማለት ነው። ሌላው ስለ አልጋ ልብስ ማለት ነው። አልጋ ልብስ ስትገዙ ማወቅ ያለባችሁ ነገር ኢትዮጵያ ያላችሁ፣ ኢትዮጵያ የምንሄድ ሰዎች፣ የምንረትብ ሰዎች ማለት ነው፣ የአልጋ ልብስ በጣም ትልቁን መግዛት የለብንም። መልኩ አማረ ብላችሁ፣ በጣም ለአልጋችን ያምራል ብላችሁ ትልቅዬ አትግዙ። የት ይታጠባል? በጣም ውድ ነው፣ ማጠብ አይቻልም። እኔ ባለሁበት ሀገር ሀይቅ ማለት ነው ለምሳሌ ማጠቢያ የለም። ደሴ ማጠቢያ ማሽን አለ። ነገር ግን የደሴው የማጠቢያ ማሽን በጣም ውድ ነው ማለት ነው። ያው እርግጠኛውን ነገር ጠይቄ ስንት እንደሆነ የማጠቢያ ማሽን ራሱ ስንት እንደሚያጥቡልን ጠይቄ ይዤላችሁ እመጣለሁ ማለት ነው። ስለዚህ አሪፍ አሪፍና ከለራቸው የሚያምሩ አሉ። በ150 በ200 የሚሸጡት በሪያል ማለት ነው። ብር የምላችሁ በነገራችን ላይ ለምን እንደሆነ ታውቃላችሁ? የኢትዮጵያ ብር እንዳላደለመችም ታውቁታላችሁ። ሪያል፣ ዲናር፣ ፓውንድ ምናምን የሚባለውን ስለማላውቀው በብር ነው ማሰላላችሁ። ማለቴ ቢያንስ እኔ ባለሁበት በሳዑዲ ሪያል 200 150 የሚገዙት ብርድ እንትኖች ለሀፎች በጣም ቅልጥፍ ያሉ፣ ልስልስ ያሉ፣ ከለራቸው የሚያማምሩ፣ መተጣጠፍ የሚችሉ፣ ቦታ የማይይዙ አሪፍ አሪፍ ልብሶች አሉ እና ሸላላ የሆነ እንደገና ደግሞ በጣም ትልቅ የሆነ ግዙፍ የሆነ አትግዙ። ስትልኩትም እንትን ነው የሚፈጅባችሁ፣ ቦታ ይፈጅባችኋል። ኢትዮጵያ መታጠብ አይችልም ማለት ነው። ተንሻላሊ የሆነም ደግሞ አትግዙ፣ እሱም አሪፍ ነው ብዬ አላስብም። ስለዚህ ቀለል ቀለል ያሉ አሪፍ አሪፎች ነው መግዛት ያለባችሁ ማለት ነው። በ300 በ400 አንድ የአልጋ ልብስ ከምትገዙ ለሀፍ በ200 በ150 ሁለት ብትገዙ ይሻላል ማለት ነው። አሪፍ አሪፍ ናቸው። ልክ እንደ ብርድ ልብስ እንደ በጣንያ ልስልስ ያሉ አሉ የሚያምሩ ማለት ነው። እነሱን ግዙ። ይሄ እኔ ሀሳብ ነው፣ የእናንተን አላቅም ማለት ነው። እኔ ከራሴ ከተጠቀምኩት ነገር ነው የምነግራችሁ። ትልልቅ ገዝቼ ኢትዮጵያ መላክ እንኳን አልችል ብዬ በጣም የተቸገርኩበት ሰዓት ነበረ። በእርግጥ ገዝቼው አይደለም፣ ሀዲያ መጥቶልኝ ነው ሳገባ፣ ግን ቦታ ያዘብኝ፣ ምንም ማድረግ አልቻልኩም ማለት ነው። ሌላው ወደ እቃ ስንሄድ ከእቃው ደግሞ ልምጣላችሁ ማለት ነው። ብረት ድስት ስትገዙ ማለት ነው። ብረት ድስት ስትገዙ አረብ ቤት የምንጠቀመውን ብረት ድስት አትግዙ። ኒኬል አለ፣ እንደዚህ ስታዩት የሚያብለጨልጭ ኒኬል አለ። እሱን አትግዙ። ለእኛ ሀገር አይሆንም። ምንም ብንሆን እንኳን ያው እንጨት ማንደዳችን አይቀርም አይደል? ስለዚህ እንጨትም ማነደርን ጋዝም ማነደርን አንድ ጊዜ ከተለበለበ በስልክ እንኳን መልቀቅ አይችልም። የሚገርማችሁ ነገር ማለት ነው፣ የታዘብኩት ነገር ቢኖር በስልክ መልቀቅ አይችልም። ስለዚህ ብረት ድስት ስትገዙ ማንኛው ነው አሪፍ ነው ካላችሁኝ ጊደር መስሪ ብላችሁ ግዙ። መስሪ የመስሪ ጊደር በጣም አሪፍ ነው። ጊደር መስሪ ብላችሁ ግዙ። Quality አላቸው። በጣም ይካበዳሉ። በጣም አሪፍ ናቸው። ከያዘባችሁ እንኳን ካረረባችሁ ውሃ አድርጋችሁ ትንሽ ገንፈል ካደረጋችሁ ቶሎ ይለቃል ማለት ነው። ይሄ ኒኬሉ ግን ለአንድ ሰሞን የሚያይዝ ይመስለናል። አንድ ጊዜ ከያዘ አይለቅም። እንደገና ደግሞ በጣም አስቸጋሪ ነው ለሀገራችን ማለት ነው። ስለዚህ ስትገዙ ጊደር መስሪ ብላችሁ በመጠን እንደፈለጋችሁ መግዛት ትችላላችሁ ማለት ነው። ያው የገዛሁትንና አሪፉ ነው ያገኘሁትን ነው። ብዙዎች ሀበሻ የሚጠቀሙትን እዛ ሀገር የኖሩ ሀበሻዎች አዋቂ የሆኑትን የሚገዙትን ነው የምነግራችሁ ማለት ነው። ከኔ የተሻላችሁ ትኖራላችሁ፣ ግን ደግሞ ከኔም ያልተሻላችሁ ጠለብ ቤት ያላችሁ ምን አይነት እንግዛ ብላችሁ የምትደነጋገሩም ስላላችሁ ለዚያ ነው ማለት ነው። ሌላው ደግሞ ችላ የምንላት የእቃ አይነት ማለት ነው። ወላሂ ነው የምላችሁ፣ እኔ የእችን እቃ አሁን የምነግራችሁን እቃ ስገዛት ማለት ነው ጓደኛ እንደ ያምሻል እንዴ ይሄ ኢትዮጵያ አለ አይደል እንዴ እያለችኝ ነው ማለት ነበረ። ነገር ግን ደውዬ ስጠይቅ አገር ማለት ነው እሱ ምንድን ነው በመጀመሪያ ማንኪያ ወይንም ሚላጋ ማለት ነው የሾርባ ማንኪያ ከዚህ መላኩ አሪፍ ነው። ኢትዮጵያ አለ እውነት ነው። ኢትዮጵያ መኖሩ ሳይሆን እንትን ጥራታቸው በጣም ነው የሚለያየው። ኢትዮጵያ ያለው ጭልፋና ማንኪያ አይታችሁት ከሆነ በፊትም አቅ ነበር። በእርግጥ እናቴም አሁን ደገመችልኝ ማለት ነው። ጭልፋና ማንኪያ ትኩስ ነገር ስትጠቀሙበት ብልዝ ይላል፣ ይጠቁራል ማለት ነው። ያ የሚያብለጨለጨው ቆንጆ የሆነው ጭልፋ ይለይና የሆነ ብልዝ ጥቁር የማለት ነገር አለው ማለት ነው። ከዚህ የምንልከው ግን ልጄ በጣም አሪፍ ነው የላክሽልኝ ነው ያለችኝ። ስለዚህ ملعقة حتى ملعقة እንኳን የዛ ሀገር በጣም quality ው አሪፍ ነው። ቦታ አትይዝም። በፈለጋችሁት ዲዛይን በፈለጋችሁት የብር መጠን ስላለላችሁ ግዙ። ምንም አይከብድም ማለት ነው። መግዛት የሌለባችሁ ነገር ወደ ኢትዮጵያ እቃ ስትረትቡ አብራችሁ መላክ የሌለባችሁ ኢትዮጵያን መግዛት የምትችሉት ነገር እሱ ምንድን ነው? የውሃ ካሳ ወይንም ብርጭቆ፣ የውሃ ብርጭቆ፣ የአሴር ብርጭቆ፣ የቡና ሲኒ ምናምን። በነገራችን ላይ የአሴር ብርጭቆ ግን ምን ልንቀዳበት ነው? እኔ እንጃ። አሴር የለም እንደ ልብ ማለት ነው እንደ አረብ ሀገራት። በነገራችን ላይ orange እንበጠብጣለን፣ orange ልናቀርብበት እንችላለን። ስለዚህ ያው ለጨዋታ ያክል ነው። እሱን መግዛት አይጠበቅባችሁም። በጣም ስስ ስለሆነ ይሰበርባችኋል፣ እንግልት አይችልም። ስለዚህ የውሃ ብርጭቆ፣ የአሴር ብርጭቆ አትረትቡ ከዚህ ሀገር፣ ኢትዮጵያ መግዛት ትችላላችሁ እንደዚህ ያለውን። ሌላው የውሃ ጆክ እንደዚሁ ጠግም የሚሸጥ የውሃ ጆክ አለ ማለት ነው፣ ብርጭቆ፣ እሱም ይሰበርባችኋል። በጣምም ከባድ ነው፣ ኪሎ ይበላባችኋል። አትግዙ ማለት ነው። ይሄ የራሴ ነው። ሌላ ከልብስ አይነቶች መግዛት ያለብን ነገር ቢኖር እንደኔ ሙስሊም የሆናችሁ ማለት ነው። እንደኔ ሙስሊም የሆናችሁ ያው መሸፈናችን ቢቀርም እንኳን ልብስ በወጉ መልበሳችን አይቀርም አይደለም ማለት ሸፈንፈን ማለታችን አይቀርም እና አባያ እንለብሳለን የሚል አላማ አለን። እንደኔ ከሆናችሁ ብዬ ነው። አባያ ስንገዛ ምን ማድረግ አለብን? ጥቁር አባያ ነው ተመራጩ በዲናችን። ነገር ግን ጥቁር አባያን ኢትዮጵያ ላይ በጣም አስቸጋሪ ነው። እሱ ምንድን ነው? ወፍጮ ቤት እንሄዳለን፣ ገበያ እንሄዳለን፣ ለቅሶ ቤት እንሄዳለን። በቃ በቀላሉ እንኳን እንደዚህ ገበያ ምናምን ስንሄድ ጥቁር ለብሰን አይሆንልንም። አንድ አፍታ ነው ቆሻሻ የሚይዘው ማለት ነው። ለአቧራም አመች ነው፣ ለዱቄት ምናምን በጣም ነው የሚያስነቃውና አስፈላጊ አይደለም። እዛ ሀገር ላይ ብንለብሰውም ወደ ገበያ ስንሄድ፣ ወደ ሱቅ ስንሄድ፣ በታክሲ ነው የት ስንወጣ ሲጀመር። ኢትዮጵያ ግን በጣም ከባድ ስለሆነ የራሳቸው በ color አሉላችሁ ማለት ነው። እንደዚህ ሀራም ነው ምናምን እንዳትሉ ሊሆን ይችላል፣ ግን የሆኑ የማያስነቁ አሁን ኩህሌ ወይንም ደግሞ እርሳሴ color እንደገና ሽሮ አይነት ቡኒ color ኦች አሉ። እነሱን እንደ ጨርቅ ያሉ አባያዎች አሉ ማለት ነው። ስፍት ያሉ ሆነው እንደዚህ የማይንሻለል እንደሱ ያለ አባያ በጣም አሪፍ እንደሆነ ጓደኛ ይነግራኛለች። ከዚህ ሂጄ እሱን ነው ይዘሽ መምጣት ያለብሽ ብላኛለች። አባያ ለማትለብሱ ደግሞ ያው ግን እኛም ክርስቲያን ነን፣ አባያም አንለብስም፣ ግን መሰተር እንፈልጋለን። ምን አይነት ነው ፋሽኑ ኢትዮጵያ ካላችሁኝ ክርስቲያንም ሁኑ ሙስሊምም ጋውን ማለት ነው። እንደዚህ ለብሳችሁ ከውስጥ ለብሳችሁ ከላይ እንደዚህ የምትደርቡት እታች ድረስ አለ አይደለ ጋውን። አሁን ላይ ኢትዮጵያ ላይ ያለው ፋሽን እሱ ነው። ስለዚህ ደግሞ ውጭ ሀገር ላይ በጣም በተለያዩ color እና በተለያዩ ዲዛይኖች አሉ ጋውኖች ማለት ነው። እነሱን ገዝታችሁ መሄድ ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ በጣም ረዘመባችሁ፣ እንዳላራዝምባችሁ ቀጣዩ ምን ምን እንደሆነ እናንተም አሳውቁኝ። የአረቢያ መጅልስ ጠይቃችሁኛል። የዚህን ሀገርና እዛ ያለውን አስጠይቄ ከየት መላኩ አሪፍ እንደሆነ ነግራችኋለሁ። አንዳንድ ነገሮችንም አቀብላችኋለሁ። እናንተ በሀሳባችሁን በ comment መግለጽ ነው የሚጠበቅባችሁ። የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ይህን ቪዲዮ like፣ share፣ subscribe ማድረግ አትርሱ። ሰላም ሁኑ። ሰላማችሁ ብዝት ይበልልኝ። Bye bye።